ውሃ መጥቷል። አደገኝ ውሃና ደብተሬን ይዣለሁ። እንግዲህ ዋንትን ቢለኝ ህልም ባይም እጠፋለሁኝ። ለማንኛውም እተኛ ነው አፈ ጉባኤው እስከሚመጡ። እንዴ ለማን ብዬ የኢትዮጵያ ሕዝብ እኮ ተኝተህም ተነስተህም ብታስተዳድረው ያው ነው። ጥያቄው ብዙ ነው። ተኝቼ ነው የማሳልፈው። ኧረ ምን አገባኝ እንግዲህ ብቻ እኔ ሰፈር ሲደርሱ ጠይቅ ቀስቅሱኝ። እኔ ታውቀዋለህ ሰፈሬን አይደለ? አዎ፣ እዛ ሰፈር ሲደርሱ ፓርላማዎቹ ወዲያው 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 እኔ ሰፈር ሲደርሱ ቀስቅሰኝ። የዛ ሰፈር ተወካይ ስለሆንኩኝ ለሌላው አያገባኝም። ተኝቻለሁኝ። እዛም እዚህም መተኛት አንዲ ነው። አንተ ያነ ሰውዬ አሁንም ተከትሎ የመጣ ምን ሆነ ነው? ኧረ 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 አይ አሁን እናንተ እዚህ ውስጥ ፓርላማ አፈ ጉባኤው ሰላም ምኒልክ አንስተዋል እንዴ? አዎ፣ አይገርምም። በህልሜ ራሱ አሁን እያየሁት ነበረ። ለካ እዚህ እያነሱት ነው። እኔም በህልሜ ያየሁትኝ። እንዴት እዚህ እኛ ቁጭ ብለን ስለሱ ይነሳን? እዚህ ሰፈር እኮ የሚያጣዳን እሱ ሰውዬ ብቻ ነው እንጂ ሌላውማ አንተም ተኛ እኔም ልተኛ አይደለን እንዴ? እሱ ሲመጣ በቃ እንጣላለን። አያንሱ። እኔ ራሴ አሁን በህልም ያየሁት ይኸው ልጥፈው ነው። ይኸው አሁን በአንቀጽ ምናምን አጤ ምኒልክን አይቻቸዋለሁ። ይጣፋሉ እንዲያላያቸው እኔ በህልሜም በይሄ ሰፈርም እንዳይነሱብኝ እሱ ሰውዬ። ስሜን ሲጠሩ ብቻ ቀስቅሰኝ። አንተም ተኛ ተኛ፣ ዝም በላቸው። እሳቸው ይለፍልፉ። እሳቸው ወንበር ስንደርስ እኛም እንነቃለን። እንዴ ለማን ብዬ ምን እየሆንክ ነው አንተ? እንዲህ እንዲህ ታደርገኛለህ? እሳ አይ እንዲሁ ጥሚህ አቆራረጥ ገርሞኝ። ኧረ እስኪ ይኸው ፓርቲን ለማስፋፋት አይሆንም። ያምራል ደግሞ አንተ እኮ የሆን እያበዛህ እንዳያልከኝ እንዳይሆን። እኔ ፓርቲዬ ነው የፓርቲዬ እንትን ነው። አታየውም አታየውም፣ ፓርቲዬ ነው ፓርቲዬ። ከምንም በላይ እሷ ናት ሽሮዬ። እንደው ለማንኛውም ሰላም ናችሁ ወይ ውድ ኢትዮጵያውያን? እንዲህ የሚሉ ነው የሚመስለኝ ፓርቲ ላይ ቁጭ ሲሉ እንዲህ ነው የሚሉ የሚመስለኝ። ፓርላማ እንዲሁ ለሽ እኮ ነው የሚሉት። ሮያል ምንድን ነው የሚባለው? ሮያል ፎም የተሰጣቸው ይመስል እንዲህ ይላሉ። እኔ እኮ የሚገርመኝ እነዚህ ባለስልጣኖች ከቤታቸው መኝታ ቤት የለም እንደ ልበል መኝታ ቤት የላቸውም። ምን ሆኖ ነው እንዲህ እንዲህ? ኧረ አውር እኮ ነው። እነሱም ተኝተው እኛም ተኝተን ይህች ሴት ይህች ሀገር እንደተወረረ አይደል እንዴ? እንዲሁ ኢትዮጵያን ቆመው የሚጠብቃት ማን ነው? እንዲሁ እኛም ተኝተናል። ተተኛን እኛም ህዝቡ ከተኛ ቆይቷል። ግን ዋናዎችም ላይ እየተኙ ነው እኮ። ምን ሆነው ይሆን? በቃ ፓርላማ የሚነቁት ያን መከረኛ መከረኛ የዛሬ 100 ዓመት የሞተ ምኒልክ ሲነሱ ይነቃሉ ይላሉ። ሁሉም እንዲሁ እንዲህ ብለው ለመከራከር እሱን ጥፋት ለማጉላት ይሄ ነው በቃ። አንዱ መንግስት ሲመጣ ለአንዱ መንግስት ሲሄድ ያን መንግስት ቆሻሻ ለማብዛት ይሮጣሉ። ያነ ሰውዬ ቆሸሸ አጸዳም ሄደ አለቀ። ከሄደ በኋላ እኔ ስመረጥ ያንን ቤቱን ዲዛይን የማድረግ የኔ ፋንታ አይደለም እንዴ? እነሱ እኮ በዛ ሰውዬ ኃጢአት በዛ ሰውዬ ቆሽሽና ጥንቡቅ ብለው ወንበር መያዝ ነው የሚፈልጉት። ምንም በላይ እንዲህ እናንተ ግን ትመቻለህ፣ አይገርምም? እንዲህ እንዲህ እያልክ ኧረ መነሳት አያስፈልግም፣ ሶፋ መቀመጥ አያስፈልግም። በቃ እንደፈለግክ ሰሜን ደቡብ ታያለህ። እንደው ለማንኛውም ምኑ ነው የእኛ ሀገር ባለስልጣናት እንዲያው ፓርላማይቱ ድርስ ሲሉ ለሽ ፓርላማ ሳይደርሱ ይሯሯጡ ነበር። የሰውን ከን ፍለጋ፣ የሰው ምንድን ፍለጋ። በቃ እዛ ሲደርሱ አንዱ መንግስት ለመጣል ደግሞ ወንዲ ወዲያጀ እንዲሁ አንድ እንዲሁ እኛ እኮ ወንበር መያዝ ያለብን ነው። ይህ መንግስት አይለቅም፣ ጦርነት አውጀን ነው። በ20 ዓመቱ ጦርነት ወጣት ብቅ ብሎ ሲል ቀለበት ሲያምረው የጥይት ቀለበት ይሰጡታል፣ ጥንቡቅ ያረጉታል። በየዓመቱ ህዝብ ቀነሳ። ይሄኔ እኮ ኢትዮጵያ ኮሮና አልገደለንም። ሀቅ ሀቅ ርብስበ ኮሮናን እኮ እናናስረን ምንድን ናቸው? እኔ ይህን ገድዬም አልገደልኩም ስሜን አላጠፋም ብሎ ትቶናል። ግን እርስ በርስ ጦርነታችን ይዞ ጥንቡቅ ጥንቡቅ ያደርገናል። እነሱ ግን ሀላይ ምን አገባኝ፣ ቁጠረው፣ ስንት ነው የሞተው? ቁጠረው፣ ፎቶ አንሳው። በዛኛው ታውቃለህ፣ ይሄ ነው እኮ የሚያፈምሰው። ለምን እንዲህ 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 አድርገን ወንበሩ ወደኛ እንዲመጣ እናደርገን፣ ቁጠርና ፎቶ አንስተህ አምጣልኝ። ሀላይ ቁጭ ብሎ አይደለ እንደሚያደርጉት። እንዲያው ሰው በሰውነቱ የሚያዝን የፓርላማ መሪ አለ። እሬ ዛሬ እኔ ወሬን አበዛሁት መግቢያዬን፣ እሬ መግቢያዬን። አሁን እኮ በቅርብ ቀን ኢትዮጵያ ሄዳለሁ። የላይ ወደ ላይ አልሄድኩም፣ ወደ ላይ መሄድ ይሻለኛል። እዛ ሂጅ ይሄን ሰምተው ጥንቡቅ እንዲያረጉ እንደፈለኩ። አሁን እኮ ምድር ላይ ምድር ሁነ ወደዛ መግባት ነው የሚያስፈራራው። እንደፈለክ አውርተህ ላይማ እንደፈለክ አውርተህ አልታየማ፣ ስላላየ ነው ችግር የለውም። ይሄኛው ግን ገና ቦሌ ላይ ጥንቡቅ አረጉኝ የለውም። እሞካሌለዋ ምናብችን ብሰጥሪ እኔ ደግሞ አለ እነሱ አልቀደድኩ አያረካኝም እያልኩ ቦል ገባላችሁ ነው። እኔ እናታቸው እንዲያ እድል የራሳቸው ጉዳይ። አረገኝ ታሞ እንጂ ፈርቶ አይሞቱ። እንዲያው ለማንኛውም እንግዲህ ልጆች እንደምትዝናኑበት ባለሙሉ ተስፋ ነኝ። Share ና subscriber like ን አትንሱኝ። Like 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 አድርጉኝ። ምን ችግር አለው? ዴ አይከፈልበት። ኧረ ኧረ እንዲያው ኧረ እንዲያው ነውር ነው በእውነት። ምን ችግር አለው? እኔ እንኳ እንዲህ እያዝናናኋችሁ አይደል እንዴ? እሙ ከሊል እነ እንዲህን ሳፈራ እያዝናናቻችሁ አይደል እንዴ? እናንተ ምነው እንዲህ ማድረግ አስፈራችሁ? ኧረ ነውር ነው። Share፣ like፣ subscribe እምንል የአባይ ልጅ እያላችሁ share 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 አርጉኝ። ምን ችግር አለው? አይከፈልበት። ኧረ ነውር ጀባ።